ዛሬ ማቀርብላችሁ 40 ደቂቃ አየር ላይ የምትል ነች። ከጠዋቱ ለ12 ሩብ ጉዳይ በኢትዮጵያ አየር መንገድ የሀገር ውስጥ በረራ ስፍራ ተገኝቻለሁ። ታላቁ አየር መንገዳችን ለሀገርም ሆነ ለሕዝቡ የሚሰጠውን አክብሮትና ፍቅር አድንቄያለሁ። ምክንያቱም ለሁሉም ደህንነት ተብሎ ፍተሻው እጅግ ፈታኝና ወንድ ቀበቶን ሴቷ መቀነቷን እስከ መፍታት በአጠቃላይ ያለ ሰፈሯ ያለ ግብሯ ከሌላ ሰፈር የመጣች ትንኝ እንኳን የማትገባበት ቤት ነው አየር መንገዳችን። ይህ ጥንቃቄ በሁሉም የሀገራችን አሰራሮች ላይ አትኩሮት ቢሰጠው እሰየው የሚያሰኝ ነው። ፍተሻዬን ጨርሼ ጫማዬን ተጫምቼ ቀበቶዬን ታጥቄ ወደ ውስጥ ዘለቅኩ። ችግር የለም ችግር የለም ብሎ ቸኩሎ የተቀደደ ካልሲ አድርጎ ከቤቱ የወጣ ተጓዥ አየር መንገድ ላይ መሸማቀቁ አይቀርም። ወደ ባህር ዳር ነው የምጓዘው። ጓደኞቼ ባሳተሙት የግጥም መጽሐፍ ምርቃት ላይ ለመገኘት ነው። እንግዲህ የጓደኞቼን የደርሶ መልስ የአየር ትኬትና የባህር ዳር የ5 ቀን ቆይታ ግብዣዬን ተቀብዬ ወደ ውስጥ ዘለቅኩ። በዛውም ስራዬን እግረ መንገዴን እሰራለሁ። ከዚህ በፊት ጥቂት የሚባሉ የሀገር ውስጥ በረራ ባደርግም የአየር ጉዞ ግን ብዙም አይመቸኝም። ቆንጆዋ የአየር መንገድ ሰራተኛ በሰጠችኝ መረጃ መሰረት ወደ ውስጥ ገብቼ የመቀሌ፣ የደሴ፣ የሰመራ፣ የአክሱም፣ የጎንደርና የባህር ዳር ተጓዦች ወደ ተቀመጡበት ቦታ ተጠግቼ ወንበሬን ፈልጌ ቁጭ አልኩ። የተለያዩ አይነት ሰዎች አሉ። በቴሌቪዥን አልፎ አልፎ ዜናዎችን ስለማቀርብ ብዙም የሰው አይን ውስጥ አልገባም። አልፎ አልፎ ነው እንደ መስቀል ወፍ በቴሌቪዥን የምቀርበው። ብዙም ስለማልታይ በየትኛውም ቦታ በነፃነት እሄዳለሁ። ዛሬ ግን ጥቂት ሰዎች በናውቃለን አይን ሲያዩኝ በጣም ገረመኝ። ያወቁኝ ሰዎች ደግሞ በዕድሜ የገፉ ሰዎች በመሆናቸው በእኛ ሀገር ዜናዎችን ማን ለይቶ እንደሚያዳምጥና እንደሚመለከት አመላክቶኛል። አያቴን የሚመስሉ ቆንጆ አሮጊት ሴት አይኔን ሳቡት። አጠገባቸው ዕድሜዋ 16 ወይ 17 የሚሆናት ልቅም ያለች ቆንጆ አብራቸዋለች። በግምት ሳስብ አያቷ ናቸው። እያየቻቸው ፈገግ ትላለች። እሳቸው ካለማቋረጥ ያጉረመርማሉ። ምን መጀመሪያ የተጠሩት የጎንደር ተጓዦች ነበሩ። ቀጥሎም ያችው ባለተስራቅራቂዋ ድምፅ ባለቤት የባህር ዳር መንገደኞች ወደ በር 10 እንድትሄዱ ትለመናላችሁ አለች። እንዲህ ባንለመንስ ልንቀር ነው። የአየር ማረፊያውን በዓይኔ ቃኘሁት። ትልቁ አውሮፕላን በርካቶቹን የጎንደርን መንገደኞች እንደ ደግ እናት በቅፎ አስገብቶ ይዟቸው ሄዷል። አቤት አውሮፕላን አስቦ የሰራውን ሰው እንዴት እንደማደንቀው! የባህር ዳር መንገደኞች ትንሽ ብንሆንም አውሮፕላኗም የጎንደሮቹን አውሮፕላን ግልገል ነው የምታክለው። እዚህ ላይ የአየር መንገዳችን በአየሩ ዘርፍም ባጃጅ አለው ማለት ነው። ግዙፉ እንዳለ ሁሉ ትንሹ አውሮፕላንም ሁሉንም ተሳፋሪ በምቾት አስቀምጣለች። እኔ የተቀመጥኩት በወንበር ቁጥሬ ትክክል ወደ መሃል ነበር። የአውሮፕላኑ የውስጥ ክፍል እያየው አንድ ድምፅ አነቃኝና ቀና አልኩ። ቅድም በእንግዳ ክፍል ዓይኔ ያርፎባቸው ቀልቤ የወደዳቸው አያቴን መሳይ ቆንጆና በልጅነታቸው ብዙ ጎረምሳ ያጋደሉ የሚመስሉት አሮጊት ናቸው። አብራቸው ያለችው መልከ መልካሟ ልጅ የያዘችውን የአየር ትኬት ቁጥር እያሳየቻቸው ትስቃለች። ይኸውልሽ እማዬ ይሄ ነው፣ እማማ ይሄ ነው። የበረራ አስተናጋጇና ሌላ ሁለት ሰዎች በትህትና ያናግሯቸዋል። እባክዎን እናት ወደ መሀል ይለፉ። ነገሩ ገባኝ። እኔ ያለሁበት ቦታ ሁለት ክፍት ወንበሮች አሉ። አሁን ወንበር ጠፍቶ ነው፣ ትልቅ ሰው አለማክበር ነው እንጂ። ክፍቱ ቦታ ላይ ከኔ አጠገብ በልጅቷ መሪነት ተቀመጡ። እርጉም እርጉም ዘመን፣ ክፉ ዘመን፣ እዲያ መከባበር የሌለበት ዘመን። እማማ አልሰማ ብለሽ እንጂ እዛ ፊት ተቀመጥሽ እንጂ ትኬት ላይ ባለው ቁጥር ነው መቀመጥ ያለብን። ዝም በይ አንቺ። እሷ ምን ስለሆነች ነው ቅድሚያ የገባሁት እኔ አይደለሁ? እማማ አውሮፕላን ውስጥ ቅድሚያ በገባ አይደለም በወንበሩሽ ቁጥር ነው። እዲያ ክፋታችሁ እንጂ ምንም ችግር አልነበረውም። ኧረ እማማ እንደዛ አይባልም። አንቺ ደግሞ እዚህ ግቢ ብዬሻለሁ። ትንሿ ቆንጆ ትስቃለች። አውሮፕላኑ ውስጥ በመሳሪያ የተቀነባበረ ልብ ሰቃይ ሙዚቃ ይደመጣል። ሆ ይሄ በእውነት ሰው አለማክበር ነው።
ሞትም ቢሆን እኮ የቀደመውን ነው የሚወስድ። እኔ አንዴ ቀድሜ የገባሁት። እኔ ከኋላቸው በስተቀኝ ስሆን እሷ ደግሞ የመስኮቱን ጥግ በስተግራ ይዛለች። ከእኔ በስተቀኝ ደግሞ ፊቱ ላይ ከፍተኛ ፍርሃት የሚነበብበት ወጣት ሰላምታ የሚል የአየር መንገዱን መጽሔት እያገላበጠ ስዕሎቹና ፎቶዎቹን ይመለከታል። ሆ እንደው እናንተ እየገርማል እኮ ይሄ ታክሲ አይደለም ትበለኝ ይህች ባለጌ አሳዳጊ የበደላት ወይ መከባበር እንዲህ ጥፍት ይበል። እማማ ደግሞ አንድ ነገር ከያዝሽ አትለቂም፣ በቃ እርሺው። በመሳሪያ የተቀነባበረው ሙዚቃ ድንገት ቆመና ፊቱ የማይታይ ሰው መናገር ጀመረ። የተከበራችሁ መንገደኞች እንደምን አደራችሁ? ይህ የኢትዮጵያ አየር መንገድ ነው። ሬዲያ ታዲያ እኛ የግብፅ ነው አልን እንዴ? ኧረ እማማ በማርያም ኧረ ዝም በይ። የኢትዮጵያ አየር መንገድ ብሎ ባህር ዳር በ40 ደቂቃ ውስጥ እንደምንደርስ እንዲሁም ዋናው አብራሪና ረዳቱን አብራሪ አጠቃላይ ትውውቅ አድርጎ ለመንገደኞችን መልካም መንገድ ተመኘልን። በመቀጠልም ድምፀ መረዋ የሆነች ሴት መልካም ጉዞንና እንዲሁም ወንበራችን ላይ ስላለው የአደጋ ጊዜ ቀበቶ፣ ስለ አደጋ ጊዜ መውጫ በሮችና በተጨማሪም አደጋ ቢከሰት ሁላችንም ወንበሮቻችን ስር ስላሉት የአየር መንሸራተቻዎች ጥቂት ማብራሪያ አደረገች። አሮጊቷ ቀጠሉ። ጉድ እኮ ነው እናንተ። መልካም መመኘታችሁ ደግ፣ የኋላ ማማለጫ፣ የኋላ የፊት የፊት መቀመጫ፣ ትንፋሽ መስጫ፣ ትንፋሽ ማውጫ፣ መንሸራተቻ፣ ቅብርጥስዬ ይህን ያክል አየር ከፍታ ገለመሌ ሬዲያ እሱ ቸሩ መድኃኒዓለም ምድርን ያለ ካስማ ሰማይን ያለ ባላ የፈጠረ አምላክ እቅፍ ድግፍ አድርጎ ያድርሰን እንጂ የእናንተ ቀበቶና የአደጋ መውጫ ከየት ሊያድነን? ኧረ እማማ ተይ፣ ኧረ ተይ፣ ኧረ በእናትሽ ተይ ትላለች አብራቸው ያለችው ትንሽ ልጅ። ዝም በይ አንቺ፣ አንቺ የዛች የክፉ ልጅ ማን ገኒን እናቴን እናቴ ያሳጣሽ ጋኔን ናት። እሱ ጋኔን ይነቃት፣ እሷ ነች ልጄ ነች ጉድ የሰራች። ይሄኔ በአውቶቢስ ሄጄ ቢሆን የማንም መጫወቻ አፍ ማሟሻ አልሆነም ነበር። ሲሻኝ መስኮት ከፍቼ ሲሻኝ ዘግቼ። መልካም ጉዞንና በምን ያህል ከፍታ እንደምንበር የሙቀቱ መጠን ምን ያህል እንደሆነ እንዲሁም የተለያዩ መገለጫዎች ተነግሮን አውሮፕላኑ ማኮብኮብ ጀመረ። ትኩረቴን የሳቡትና ቀልቤ በአንድ ጊዜ ውድድ ያደረጋቸውን አሮጊት በሳቸው የማይሰማ የመሰላቸውን በአውሮፕላኑ ተሳፋሪ ግን በጣም ጎልቶ የሚሰማ ጸሎታቸውን መጸለይ ጀመሩ። አባታችሁ ሆይ በሰላም የምትኖር፣ አባታችሁ ሆይ በሰላም፣ አባታችሁ ሆይ በሰላም የምትኖር። ኧረ እማማ ቀጥይ፣ ዝም በይ አንቺ። አባታችሁ ሆይ በሰላም የምትኖር፣ አባታችሁ ሆይ በሰላም የምትኖር፣ አባታችሁ ሆይ በሰላም። እማማ ቀጥዩ ቀጥዩ፣ እዚህ ጋ አንቺ አባታችሁ ሆይ በሰላም። በመሀል በመሀል ጸሎታቸውን እያቋረጡ አይ ልጅ የገነት፣ አይ ልጅ የገነት፣ አይ ልጅ የገነት፣ አባታችሁ ሆይ በሰላም፣ አይ ልጅ የገነት፣ ገሃነም ከተትሽኝ፣ ገሃነም ይክተትሽ። ወዲያው ደግሞ ጸሎታቸውን ይጀምራሉ። ቸሩ መድኃኒዓለም አባቴ እኔ አንተ ባሪያ ነኝ፣ የባሪያን አሟሟት አሳምር አባቴ። ኧረ ተይ እማማ፣ ኧረ ተይ፣ ኧረ ተይ እማማ፣ ሰው ሁሉ አይኑ ያለው አንቺ ላይ ነው። ኧረ ተይ እማማ። በሹክሹክታትና አንቺ ዝጊ፣ አይ ገነት ገሃነም ግቢ፣ ገሃነም ያስገባሽ፣ አንቺ ዝጊ፣ የእሷ ልጅ አይደለሽ። አባቴ መድኃኒዓለም፣ መድኃኒዓለም አባቴ፣ አባቴ ሆይ አባታችሁ ላይ በሰላም አባቴ ሆይ አንተው ቅፍ ድግፍ አድርገህ በሰላም አድርሰን እንጂ የእነሱ ቀበቶና መንሸራተቻ የትም አያደርሰንም። ኧረ እግዚኦ በሉ፣ ኧረ እግዚኦ በሉ። ያው እንግዲህ ወገኖች በልባችሁ ያለውን ቂም አሁኑኑ ትፉት። አዎ እኔም ቱ ብያለሁ። ለነ ድንብላልና ብርቄ ትብለጽ ላይም ሆዴ ተቋጥሮ ነበር፣ ትቼዋለሁ። ደግሞ እኔ ሳልሆን እነሱ ናቸው ያስቀየሙኝ። ይሁንና አሁን ትቼዋለሁ። አይ ገነት ጉድ አደረግሽኝ። ሁሉም አውቶቡሶች እንኳን ቢጠፉ በተገኘው ለምጣ ባይሱዙም ተጭኜ ብያት ነበር። ይኸው ይኸውም ቢያለች አንቀዠቀዠች። እናም በዚህ አውሮፕላን በሚባል ጉድ ውስጥ ከተተች። አውሮፕላን አይ አውሮፕላኑ በምድር ላይ ማኮብኮቡን ጨርሶ በኃይለኛ ፍጥነት ወደ ሰማይ ተወነጨፈ። ውይ መድኃኒዓለም አባቴ ነፍሴን ተቀበላት። ውይ ጮሁ። የሁሉንም ሰው ትኩረት ሳቡ። በአውሮፕላን መሄድ ብዙ ምቾት የማይሰጠኝ እኔ ድንገት በወደድኳቸው በማማ ሁኔታ የዛሬው ጉዞዬን ወደድኩት። ቀስ ብዬ አንገቴን አሰግጌ እማማ ዛሬ ለመጀመሪያ ጊዜዎት ነው? አሁን ልጄ፣ አዎን፣ አዎን ልጄ፣ አዎን፣ አዎን ልጄ፣ አዎን። እኮ ነግሬያት ነበር አልፈልግም እምብየው በአውቶቢስ ልምጣ በተገኘው እንደለመድኩ በዛ በአውቶቢስ መጥቼ ልጠይቅሽ እብያት ነበር። አሻፈረኝ አለች። አዎ እንደፈለ መስኮቱን ከፍቼ ሲያሻኝ ዘግቼ ቆሎ ገዝቼ ወርጄ ሾፌር ሽንት የመጣ ብዬ ወራጅ አለብኝ እምቢ አለች ይቺ። አይ እማዬ ፈጣን ነው አለችኝ። አንዳች ነገር አናቷ ላይ ይፍጠን። እኔ ባይፈጥንስ ምን አገባኝ? ሮጥንም ዘገየንም ህይወት እንደሆነ ያው ነው፣ አንድ ነው። እኔ ቆይ ከባህር ዳር አስቸኳይ ጦርነት የለብኝ፣ የሀገር ግዳጅ የለብኝ፣ የማጠባው ልጅ የለ፣ ወተት አልጣድኩ። አይዞት አይዞት እማምዬ አይዞት አይዞት አልኳቸው። በአውሮፕላኑ መስታወት ውጭ ውጭውን እያዩ አቤት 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 አቤት፣ ተመልከት እስቲ ተመልከት ልጄ፣ ምንም የተደገፍነው ነገር እኮ የለም። ጎማው አየር ላይ፣ ምኑ አየር ላይ፣ እኛ አየር ላይ። መድኃኒዓለም አባቴ አቤት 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 ያንተ ስራ አባቴ ሆይ ይቅር በለኝ፣ የሰራሁትን ኃጢአት ሁሉ አንተ እጠብልኝ፣ ያስቀየምኳችሁ ይቅር በሉኝ ብያለሁ። ድግም ብየውን አሁንም እለዋለሁ። ሳላውቅ በስህተት እያውቅ በድንገት ያደረግኩትን ሁሉ አንተ እጠብልኝ አባቴ፣ ያስቀየምኳችሁ ይቅር በሉኝ። አሁንም ያስቀየምኳችሁ ካሉ ይቅር፣ እኔ ይቅር ብያለሁ ጌታዬ። አቤት አቤት አሉ ወደ ታችዬ። አቤት አቤት እናቴ፣ አቤት አቤት አቤት፣ ምድር ላይ ያለ ሀብታም ባለስልጣን ይኸው ይኸው አየህ፣ በአንተ ከፍታ ምንም ናቸው እኮ ዱቄት። አብሯቸው ያለችው ልጅ ከዓይኗ እንባ እስኪወጣ ድረስ ትስቃለች። አቤት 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 አሉ። አሁንም አውሮፕላኑ ትንንሽ መስኮት አይናቸውን ልከው ይኸው ይኸው ቤቶቹ እንኳን ጠጠር ጠጠር አክለው ነው የሚታዩን። አሁን እኛ ከዚህ ብንወርድ ብናኝስ እንሆናለን? ማማ ይዞት አውሮፕላን ማለት እኮ ያው መኪና ማለት ነው። ምቾት አለው፣ ፈጣን። ኧረ ተይ ልጄ፣ ኧረ ተይ አትንገረኝ፣ ምንም አትንገረኝ ልጅ ተይ ልጄ፣ እኔ መቼ ቸኮልኩ፣ እኔ መቼ ቸኮልኩ። ጥቂት ደቂቃዎች እንደተጓዝን ከአብራሪው ክፍል የመጣ ድምፅ በድምፅ ማጉሊያው ተሰማ። ክቡራን መንገደኞቻችን አሁን ደብረ ማርቆስ ደርሰናል። 22,000 ጫማ ከፍታ ላይ እንገኛለን። የአየሩ ሁኔታ ሞቃታማ ሲሆን 58 ዲግሪ ሴንቲግሬድ ነው ብሎ ይህንኑ ንግግር ለእንግሊዝኛ ተናጋሪ እንግዶች ሲደግመው አሮጊቱ አቤት ውሸት፣ አቤት መተርተር፣ ደብረ ማርቆስ ከምንየው ሱሉልታ አለ፣ ጫንጮ አለ፣ ገብረ ጉራቻ አለ፣ ደጀን አለ፣ አባይ በረሃ አለ። አቤት መቀደድ፣ ስንት ሀገር አለ። ቆይ ይሁንና ወደ ኋላ ልንመለስ ነው። እኔም በሁኔታቸውና በፍርሃታቸው እየሳቁ አይደለም አይደለም እማማ መልካም ሁኔታ ላይ መሆኑን እየነገረን ነው አልኳቸው። እስቲ ይሆን መቼም ይሆን ይሆን እናቴ መድኃኒዓለም ይዞን ምን እንሆናለን? እነሱማ አንዴ በአማርኛ አንዴ በፈረንጅ አፍ ይቀልዱብን እንጂ። ድምፅ የሚመጣበትን ቦታ ፍለጋ ወደ አውሮፕላኑ ጣራ ተመለከቱ። ሁለት እጅግ ውብ ኢትዮጵያውያን የበረራ አስተናጋጆች በሚገፋ ጋሪ ውሃ፣ ለስላሳ መጠጦችና የአትክልት ሳንዱች ይዘው ለተጓዦች እንደየፍላጎታቸው እየጠየቁ ያድላሉ። እኛ ጋር ሲደርሱ የኔ የወንበር ተጋሪ የአትክልት ሳንዱችና ጁስ ሲጠይቅ እኔ ደግሞ የአትክልት ሳንዱችና ፔፕሲ ወሰድኩ። የማማ የልጅ ልጅ ውሃና አትክልት ሳንዱች እንደ ፍላጎቷ ስትወስድ እማማ ለእርሶስ ምን ይሁን አለች አስተናጋጇ። ምነው አንቺ ምን አልኩሽ? ምነው አንቺ ከፈጣሪ ልታጣይኝ ነው እንዴ? እማማ የአትክልት እኮ ሄዲያ ኧረ እኔ ቆያለሁ፣ ራሳችሁ አድርጉት። ፍጹም ትህትናና ፈገግታ ፊታቸው ላይ የሚነበበው የበረራ አስተናጋጆች ፈገግ ብለው አልፏቸው ወደ ሌላ ተጓዥ አለፉ። አሁን ደግሞ በከፍተኛ የአየር ከፍታ ላይ ሆነን ከስራችን ዳመናው እንደ ሜዳ ተነጥፎ ከስራችን ይታያል። እማማ ወደ ስር ተመለከቱ። እዩት የአንድየን ስራ፣ እዩት የመድኃኒዓለምን ታምር፣ አቤት ያንተ ትንግርት! ይኸው ባዘቶ ጡጥ ከስራችን አስቀምጦ ሲደግፈን እኮ ነው። ይኸው ጥጡን አስቀምጦ መሬት እኮ ነው። ይኸው ምን ይሳነዋል? አቤት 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 ያንድዬ፣ አቤት ያንተ ስራ መቼም አያልቅብህ። መሬቱን ከፍ አደረገልን እኮ። ከውስጥ በድምፅ ማጉሊያው ሌላ ድምፅ መጣ። ክቡራንና ክቡራት መንገደኞች ቀበቷችሁን ጠበቅ አድርጉ። ከ5 ደቂቃ በኋላ ባህር ዳር እናርፋለን። የመድኃኒዓለም ያለ ግድ የላችሁም፣ አይምሯቸውን ያማችኋል። ደግሞ መቃዠት ጀመሩ። ሳንሄድ ነው እንደ ባህር ዳር የምንደርሰው? ባህር ዳር እኛ አናቃትም።
እማማ ባህር ዳር ደርሰናል አለች ልጅቷ። ዝም በይ አንቺ። የኔ ልጅ ጆሮዬ ነው ወይስ ምንድን ነው? እነዚህ ሰዎች ያማቸዋል እንዴ? ባህር ዳር ደርሰናል እኮ እያሉ ነው። እማማ እውነት ነው ባህር ዳር ደርሰናል አልኳቸው። እውነትህን ነው? አዎ። ከምኔው? አቤት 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 ያንተ ያለ። ታዲያስ ቅድምስ አላልኳችሁም? ከፍታ ላይ ነን፣ ዝቅታ ላይ ነን፣ ቀበቷችን አጥብቁ አላሉ? ግን ማን ነው እንዲህ ያለው? አንድዬ እሱ ነው ድግፍ አድርጎ ያደረሰን። እሱ መድኃኒዓለም አይደለም? ታዲያ ተሳሳትኩ? አውሮፕላኑ ወደ ባህር ዳር አየር ማረፊያ ሲደርስ ጎማዎቹን ከደበቀበት ሆዱ አውጥቶ ወደ ምድር ለማረፍ አዘጋጃቸው። እናም ከደቂቃዎች በኋላ መጠነኛ ከመሬት ጋር ተገናኝቻለው አይነት ማሳበቅ አሳብቆ ባህር ዳር አየር ማረፊያ አረፈ። የድምፅ መረዋዋ ሴት ድምፅ እንደገና መጣ። ክቡራንና ክቡራት መንገደኞቻችን ባህር ዳር ከተማ በሰላም ደርሰናል። ቀዩ ምልክት እስኪጠፋ ድረስ ቀበቷቸውን እንዳትፈቱ። የማማ ገጽ ወደ ድምፅ ማጉያ አፈጠጠ። አውሮፕላኑ ከጥቂት የምድር በረራ በኋላ ምድር ላይ በሰላም አረፈ። ውጭ ላለ ሰው የአውሮፕላኑ ተሳፋሪ በአጠቃላይ ያለ ቢመስለውም ይህ ድምፅ የመጣው ግን ከማማ ነበር። ደማቅ እልልታ። እሰይ እሰይ እሰይ! መድኃኔዓለም አባቴ ምስጋና ይግባ። ወገኖቼ፣ እናቶቼ፣ አባቶቼ ሁላችሁም ሕፃናት ሳትቀሩ ያስቀየምኳችሁ እናንተ አንዲትም ሳትተነፍሱ እኔ ያለማቋረጥ ሳውራ የታገሳችሁኝ ይቅር በሉ። ሁሉም ተሳፋሪ እየሳቀ ሻንጣውን ይዘው ከአውሮፕላኑ ሲወጣ ተጠጓቸውና እማማ መቼ ነው ወደ አዲስ አበባ የሚመለሱት አልኳቸው። ፊታቸው በርቶ እንግዲህ ልጄ ገንዬ ጋር ሳምንት ያህል ብቆይ ነው። ቆይ ካለችኝም ስለምወዳት አንድ ሁለት ሳምንት እቆያለሁ። በቃ እማማ ላገኘዎት እሞክራለሁ። ያው ሲመለሱ መቼም በመኪና ነው አይደል የሚመለሱት? በመኪና። ምን የኔ ልጅ ምን አልኩ? ለምንድን ነው ወገቤን የምንጣው? ምን አልኩ? እኔ ዘመናዊ ሴት እኮ ነኝ። ከዚህ በኋላ በሰማያዊ ባቡር እንጂ የኔ ልጅ እያየሁ መድኃኒዓለምን ታምር በደቂቃ ውስጥ ከች ለምን ብዬ ነው በመኪና። ገንዬ ልጄ የኔ ገነቱ ላትግባ የምትሰጠው አትጣ እንጂ የአውሮፕላን ዋጋውን ትከፍላለች። ምን በወጣኝ። የወደድኳቸውን ቆንጆ አሮጊት ተሰናብቼ ወደ ውቢቷ ባህር ዳር ዘለቅኩ። አመሰግናለሁ።